እውነት ለመናገር በጣም አሳፋሪ፣ በጣም ነውረኛ ስራ ነው የሰራ ቡሩኬ ማለት ነው። አንዳንዴ ምን አለ መሰላችሁ ሰው የሰው ልጅ ውድቀታችን የሚመኙ ሰው ፋራ እንጂ ጤነኛ ነው ሰው ብዬ እኔ አላምንበትም። ሲቀጥል ደግሞ እኔ እንጃ አግባብ አለው ለማለት ይከብዳል። ይሄ አግባብ ነው አይደለም። ምን ማለት ነው? ከሴት ላይ ሴት መደረብ፣ የድሮ ፍቅረኛ ቅብርጥሴ ቅብርጥሴ። የድሮ ፍቅረኛ ከሆነች ለምን መጀመሪያ ሀይሚን ሁሉ ውስጥ ማስገባት? ኧረ ተው በእውነት በጣም እውነት ከሆነ እውነተኛ ከሆነ ማርያምን በጣም ያሳፍራል። ሴት ልጅ ማለት እናት ናት፣ እህት ናት፣ ልጅ ናት፣ ሀገር ናት፣ ሁሉም ነገር ናት። ግን እኛ ግን እንደ ቃቃ ጨዋታ ነው እንደምንታየው ሴቶች በእውነት። ሰላም ሰላም፣ ውድና የተከበራችሁ የኤልሳቤት ዩቲዩብ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን፣ አሜን። ዛሬም ይዤላችሁ የመጣሁት እንግዲህ ስለ ቡሩኬና ስለ ሀይሚ ነው። እኔስ prank ነው እያልኩም ነበር። አሁን ግን ያለ የለ ሰውን ለማስለቀስ ሰውን ለማስደበር የሚደረግ ስራ ነው ብዬ ነው የማስበው። እች ልጅ class ተማሪ ናት። ሲቀጥል ደግሞ በዚህ ልክ ደረጃ መውሰዱ አግባብ ነው ብዬ እኔ አላምንበትም። እንደ ሰው ሳስበው ሴት ልጅ ማለት እናት ናት፣ እህት ናት፣ ልጅ ናት፣ ሀገር ናት፣ ሁሉ ነገር ናት። ግን በቃ እሷ ያችን የድሮ ፍቅረኛ እያለች እንደገና ሁለተኛ ደርቦ የሰውን ፍቅር ውስጥ ካስገቡ በኋላ እንደገና የድሮ ፍቅረኛ ቅብርጥሴ ማለቱ ተገቢ ነው? ካለ ግን እውነት ለመናገር ሴትም ሁኑ ወንዶች ይህ ፍቅር ሲይዛችሁ ሲጀምር በግልጽነት አውሩ። ወንድየው መጎዳት የለበትም፣ ሴቲቱ መጎዳት የለ ከሌለ የለም፣ ካለ አለ በቃ። ግን መጨረሻ ሄዳችሁ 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 ሰውን ፍቅር ውስጥ ካስገባችሁ በኋላ ሌላ ነገር የምታወሩት ምንድን ነው? ኧረ በጣም ነውር ነው። ስለዚህ አግባብ አለው ብዬ እኔ አላምንበትም ቤተሰብ እና አሁን ቡርኬ ያደረገው ነገር እንግዲህ አይታችሁታል፣ አዳምጣችሁታል። በጣም ፋራ ነህ፣ ማርያምን በጣም የፋራው ፋራ ነህ። ሀይሚ ትጎዳለሽ፣ ሀይሚ ታለቅሳለሽ፣ ሀይሚ ሌላ ነገር ውስጥ ትገባለሽ ብለህ ከሆነ በጣም ተሳስተሃል። ጠንካራ ልጅ ናት። እንዲያውም አንዳንዴ ምን አለ መሰላችሁ በፈተና በምትፈተኑበት ጊዜ ብርታትና ጥንካሬ ልትሆኑ ትችላላችሁ። እና አብዛኛው መበርታትና መጠንከር ነው ያለብን። ፈተና በሚያጋጥም ጊዜ ተመስገን ነው። ፈተናን በትዕግስት መዋጣት ነው እና ግን አግባብ ነው ብዬ እኔ አላምንበትም። ሲቀጥል ደግሞ ጥሩ ስራ እየሰራችሁ አይደለም። በጣም ነውር ነው። ማርያምን የነውር ነውር ነው የመጨረሻ። ይሄ የአስተሳሰብ ዝቅጣትና ውርደት ነው። በጣም ነው የምታሳፍሩት። ሚካኤልንም በጣም ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እስመ ሥላሴ እስከዚህ ድረስ አሳፋሪ፣ በጣም ማፈሪያ ናችሁ። አይደረግም፣ የማይደረግ ነገር ነው እንትን እያደረግ ያለ ቡሩኬ። ትክክል መስሎ ከሆን በጣም ተሳስተሃል። እስኪ ወገን አዳምጣችሁ ከአንደበቱ ከሷም ከሱም ፍረዱ። እኔ ይህ ዩቱብ እኔ እንጃ በቃ የመጨረሻ ህዝቡን አበላሸው። እውነቴን ነው የምላችሁ። ሲገናኙ ፉሽ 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 ፉሽ፣ ሲለያዩ በእንዲህ በቃ በደቂቃ ብትንትንትንትን እቃቃ ጨዋታ። አሁን ደግሞ መጥቶባቸዋል። ሄሉና ላዛርም እየተናኮሩ ነው ያለ፣ እነዚህም ደግሞ እየተናኮሩ ነው። አንዱ ሲበርድ የአንዱ ዩቱብ፣ የአንዱ ሲበርድ የአንዱ ዩቱብ። ኧረ ፈሩ ደግሞ ጭቅጭቃችሁን ካሜራ ጀርባ ላይ ለምን አታረጉትም? እንደ ሁሉ እንደው በቃ ሽንት ቤቱ ብቻ እኮ ነው የቀረን የማይታየው። ሌላውማ መቼም ካሜራ ተደቅኖ ነው።
ስትዝናኑም፣ ስትጨፍሩም፣ ስትበሉም፣ ስትጠጡም፣ ስትተኙም፣ ምንም ስትሉ ካሜራ ነው የቀረሱ ሽንት ቤት ብቻ ነው። እሱንም ደግሞ ወይም ቆይታችሁ ታመጡት ይሆናል። ምን ይታወቃል የእናንተ ነገር፣ ዶላር ያጨለለው ሰው። እና guys tap tap አድርጉ የኔን እስኪ አበረታቱ። Like፣ share፣ subscribe፣ comment ጻፍ ጻፍ አድርጉልኝ እስኪ ውዶችዬ፣ ወዳችኋለሁ። ተረፈ።